ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ቤተሰቦች፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ ትንታኔዎችና የህብረተሰብ ምልከታዎችን አካተን በየቀኑ በሚለዋወጠው ዓለም ውስጥ እውነትን ከወሬ ለይተን በጥልቀት እንመረምራለን። አብራችሁን ቆዩ። አሰብ ቀይ ባህር የኢትዮጵያ ነው፣ የትኛውንም ዋጋ ከፍለን እናስመልሰዋለን ሲሉ ሜጀር ጀነራል ተሾመ ገመቹ ተናገሩ። አሰብ የኢትዮጵያ የቀይ ባህር ግዛት ነው፣ የኢትዮጵያም ሕልውና ነው። በኢትዮጵያ ጉዳይ የመወሰን መብት ባልነበረው የሽግግር ቡድን አሳልፎ የተሰጠ ራስ ገዝ የባህር በራችን ነው። በዚህም ብዙ ሀገራት በእናንተ ድክመት ነው እስካሁን ያልተመለሰው እንጂ እስካሁን መቆየት ያልነበረበት ነው ይሉናል። አሁን ላይ የቀይ ባህር ጉዳይ የህልውናችን ጉዳይ ሆኗል። ለህልውናችን ስንልም የትኛውንም ዋጋ ከፍለን አሰብን እናስመልሰዋለን ብለዋል። ሜጀር ጀነራል ተሾመ ገመቹ በፕራይም ሚዲያ በነበራቸው ቆይታ የተናገሩት ንግግር ነው። ግብጽ ለኤርትራ የሕክምና ቁሳቁስ ድጋፍ አደረገች። የሕክምና ቁሳቁስ የያዘ የግብጽ አውሮፕላን ባሳለፍነው አርብ ነሐሴ 23 ቀን 2017 ዓ.ም አስመራ ዓለም አቀፍ አውሮፕላን ማረፊያ መድረሱን የግብጽ የውጭ ጉዳይ ሚኒስቴር አስታውቋል። ለኤርትራ የመድኃኒት አስተዳደር የተበረከተው ይህ እርዳታ የአይን ሕክምናና የኩላሊት እጥበት መሳሪያ ቁሳቁሶችን ያካተተ ነው ተብሏል። እርዳታው የቀረበው በግብጽ የልማት አጋርነት ኤጀንሲ አማካኝነት መሆኑም ተመላክቷል። እንደ ሚኒስተሩ ገለጻ የድጋፍ ካይሮ ከኤርትራ ጋር ያላትን ስትራቴጂካዊና እህትማማች ወዳጅነትን ለማጠናከር የምታደርጋቸው ጥረቶች አካል ነው ተብሏል። የሕክምና ቁሳቁስ እርዳታው ወደ አስመራ የተላከው የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ጥቅምት ወር በአስመራ ያደረጉትን ጉብኝት ተከትሎ ነው። ጉብኝቱ የሁለቱን ሀገራት የሁለትዮሽ ትብብር አዲስ ምዕራፍ መሆኑን ሁለቱም ሀገራት ገልጸዋል። በሌላ ዜና ግብጽ ጦሯን በሶማሊያ ከማስፈሯ በፊት ቅኝት የሚያካሂደውን ወታደራዊ ልዑክ ቡድኗን ወደ ሞቃዲሾ ላከች። በሶማሊያ የአፍሪካ ህብረት የድጋፍና ማረጋጋት ተልእኮ አውሶም ስር የሚሰማራው የግብጽ ወታደራዊ ቡድን በሀገሪቱ ከመሰማራቱ በፊት ቅድመ ዳሰሳ የሚያካሂደው 16 አባላት ያሉት የግብጽ ወታደራዊ ልዑክ ትላንት ነሐሴ 25 ቀን 2017 ዓ.ም ሞቃዲሾ መግባቱ ተገልጿል። ልዑኩ ሞቃዲሾ በሚገኘው የአውሶም ዋና መስሪያ ቤት በመገኘት ስለ ጸጥታው ሁኔታ ገለጻ እንደተደረገለት ተጠቁሟል። በተጨማሪም በዋና ከተማዋ የሚገኙ ወታደራዊ ስምሪትና የሎጂስቲክስ ማዕከላትን ለመጎብኘት መርሃ ግብር ተይዞላቸዋል። ግብጽ ወታደራዊ ልዑኳን ወደ ሞቃዲሾ የላከችው በሶማሊያ የአፍሪካ ህብረት የድጋፍና ማረጋጋት ተልእኮ አውሶም ስር የሚሰማሩ የመጀመሪያው የግብጽ ጦር ኃይል ስልጠና መጠናቀቁን ተከትሎ ነው። በሶማሊያ የኢትዮጵያ አምባሳደር ሱሌማን ደደፎ በቅርቡ ከሶማሊያ ሚዲያ ጋር ባደረጉት ቆይታ የግብጽ ወታደሮች ኃይሎቻችንን ለመገዳደር እስካልሞከሩ ድረስ በሶማሊያ ውስጥ መገኘታቸውን ኢትዮጵያ እንደ ቀጥተኛ ስጋት እንደማትመለከተው አጽንኦት ሰጥተው መናገራቸውን መዘገባችን የሚታወስ ነው። የኢትዮጵያ አየር መንገድ እያስገነባው የነበረው የደብረ ማርቆስ አየር ማረፊያ ግንባታ ተቋርጧል ተባለ። የአየር ማረፊያውን እየገነባው ያለው መንግስታዊው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በጸጥታው ችግር ምክንያት በቅርቡ ተገድጄ ግንባታውን አቋርጬ ወጥቻለሁ ብሏል። ስራው በመገባደድ ላይ እንደነበርም ተነግሯል። ኮርፖሬሽኑ በያዘው ፍጥነት ስራውን ቢቀጥል ኖሮ እስከ መጪው መስከረም ወር መጨረሻ የአየር ማረፊያው ግንባታው ተጠናቆ ይመረቃል ተብሎ ይጠበቅ ነበር ብሏል። የያቤሎ አየር ማረፊያ ከደብረ ማርቆስ አየር ማረፊያ ጋር እኩል የመሰረት ድንጋይ የተጣለ ሲሆን ዛሬ ላይ ተጠናቆ በሳምንት 3 ቀን በረራ ለመጀመር ዝግጅቱን አጠናቆ ተመርቋል። በመጨረሻም ንግድ ባንክ ለዲያስፖራው የ50 ቢሊዮን ብር ብድር አመቻችቷል ሲሉ የንግድ ባንክ ፕሬዝዳንት አቶ አቤ ሳኖ ገለጹ። የኢትዮጵያ ንግድ ባንክ ያዘጋጀው የ50 ቢሊዮን ብር የብድር አገልግሎት ለኢንቨስትመንት፣ ለመኖሪያ ቤትና አውቶሞቢል ግዢ የቀረበ ነው ተብሏል። ይህ የተገለጸው የባንኩ ፕሬዝዳንት አቶ አቤ ሳኖ ሰሞኑን በተባበሩት አረብ ኤሚሬቶች ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የዲያስፖራ ማህበረሰብ አባላት ጋር በተወያዩበት ወቅት ነው። በውይይቱ ወቅት ፕሬዝዳንቱ እንዳስታወቁት ኢትዮጵያውያንና ትውልደ ኢትዮጵያውያን የዲያስፖራ ማህበረሰብ አባላት በሀገር ውስጥ ለሚያካሂዱት የቢዝነስ እንቅስቃሴ፣ ለመኖሪያ ቤትና መሰል ፍላጎቶች የ50 ቢሊዮን ብር የብድር አገልግሎት ተመቻችቷል ብለዋል። የብድር አገልግሎቱ በተያዘው የበጀት ዓመት ተፈጻሚ እንደሚሆንም አስታውቀዋል። የሰዓቱ የአዲስ ኢንሳይት መረጃዎች ይህን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜውም like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ አዳዲስና ወቅታዊ መረጃዎች እስከምንገናኝ መልካም ጊዜን ተመኘን።